ኩንታል ላይ ነው 2900 ብር ትርፍ እንዳለው። ስራ የፈቱ ብዙ ተንኮለኞች አይሰሩ ሊበሉ የሚፈልጉ ብዙ ስላሉ ነው። 2000 ብር ንጹህ ትርፍ ነው። ከቀበሌ ድጋፍ ወስዳቸው ይሄ ማሽን እንዳለ ድጋፍ ይሰጣል። ስራው አዋጭ ነው። መንግስት ድጎማ ያደርጋል። ለሰራተኛ አይተውም ስራ። ከቤተሰብ አንድ ሰው መማር አለበት። 100 ግራሙ በ5 ብር ነው የምንሸጠው። 5 ብር ይሸጣል። 1400 ዳቦ ነው የሚወጣው። የዳቦ ጋገራ ስራ ከባድ አይደለም። አዳዲስ ፈጠራ እንዲፈጠር እናንተ ከተለያየ ዳቦ ቤቶች ዳቦ አምጡለት ይስራ። ስለዚህ ማሽኑ ድፎ ዳቦም ይደፋል፣ አምባሻም ይጋግራል። ሌላ የውጭ ማሽን የኮሪያ የሚሰራው፣ የቻይና የሚሰራው፣ የጣሊያን የሚሰራውን ማሽን የኛ ይሰራል።
ሰላም ጤና ይስጥልን። ውድና የተከበራችሁ የገበያ ሚዲያ ቤተሰቦችና ተመልካቾች እንደምን ቆይታችኋል? ሁሉ ሰላም፣ ሁሉ መልካም። እኛ ጋር ሰላም ነው፣ ፈጣሪ የተመሰገነ ይሁን። ጫላ ነኝ። ዛሬ አንድ እንግዳ ይዤ መጥቻለሁ። ሰሞኑን ከአዋሳ የዳቦ ማሽን መረጃ ወደ እናንተ ያደርሰን ነበር። ያንን ቪዲዮ አይታችሁ ብዙዎቻችሁ ፍላጎታችሁን አሳይታችኋል። ወደ ድርጅቱ ባለቤት ብቻም ሳይሆን ወደኛ ወደ ገበያ ሚዲያ የቢሮ ስልክ ቁጥርም ላይ እየደወላችሁ መረጃ እየጠየቃችሁን ነው። ምናልባት እዛ ላይ ግልጽ ያልሆነ ነገር ካለ ብለን አጋጣሚ ወንድማችን ዘኪ እዚህ አዲስ አበባ ስለነበረ ቢሮአችን ድረስ መጥተው ለተመልካቾቻችን አጠር ያለ መረጃ እንዲሰጠን ጋብዘኗል። ቆይታችሁ ከኛ ጋር ይሁን። ለዚህ ቻናል አዳዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ መረጃችን እናልፋለን። እስከ ፍጻሜው አብራችን ቆዩ። ወንድማችን ዘኪ እንኳን ደህና መጣ።
እንኳን ደህና ቆያችሁ። ሰላም ነው?
ሰላም ነው። በመጀመሪያ እዚህ ቢሮ ድረስ ጥሪያችን አክብረህ ስለመጣ ለደንበኞች ወይም ደግሞ ካንተ መጥተው እቃዎችን ለመግዛት ለሚፈልጉ ያለን አክብሮት ስለገለጽክልን እጅግ በጣም አድርገን እናመሰግናለን። ሰሞኑን አንተ ጋር መጥተን ሁለት ቪዲዮዎችን ሰርተን ነበረ። አንተ የምትሰራበትም ወርክሾፕ ድረስ ገብተን በተጨማሪ ደግሞ እኔ የምሰራውን እኔ ያተረፍኩበትን ሰዎች መስራት አለባቸው ብለህ ዳቦ የሚጋገር ቦታ ድረስ በሌሊት 6 ሰዓት ገብተን ቀረጻ አድርገን ለተመልካቾች እንድናቀርብ ሁሉ ፈቅደልን ነበረ። ለዚህም ትልቅ ክብር አለን፣ እናመሰግናለን። ያው ከተመልካቾችም ጥሩ ጥሩ የሆኑ comment ኦች አሉ። ምናልባት አሁን እዛ የለቀቅነው ቪዲዮ ላይ ትንሽ customer ኦች የዋጋ ጭማሪ በየጊዜው ሊኖር ይችላል። እሱ የታወቀ ነው። ሊቀንስም ሊጨምርም ይችላል። በተለይ አሁን ያለንበት ወቅት በጣም አስቸጋሪ ነው። ያ ማለት ከውጭ የሚገባ እቃ የለም። ይህን ተከትለው ዶላር እጥረት አለ በማለት የተለያዩ ነጋዴዎች የተለያዩ ከውጭ የሚገቡ ጥሬ እቃዎች ላይ ዋጋ እየጨመሩ ይገኛሉ። ምናልባት አንተ ጋር የነበረው እኛ መረጃ ስንሰራና ተመልካቾች ሲደውሉ ዋጋው ትንሽ ጨምሯል እየተባለ ነው፣ ይሄን ነገር እንዴት ነው ብሎ እየጠየቁን ነው። እና እስኪ በዚህ ጉዳይ ላይ ትንሽ ማብራሪያ ብትሰጠን።
መልካም፣ አመሰግናለሁ። ለዚህ ለተጠቃሚዎች ስላነሱት ሀሳብ በዚህ ላይ ሀሳብ እንድሰጥና ማብራሪያ እንድሰጥ ስለጋበዛችሁኝ እያመሰገንኩ፣ እንግዲህ ያው እንደምታውቁት ነው ይህን ሚዲያ ገበያ ሚዲያ የምትከታተሉ ደንበኞቻችን በመጀመሪያ ደረጃ ኢትዮጵያ ውስጥ ያለውን ነገር ሁሉም ዓለም ላይ ያላችሁ ኢትዮጵያውያን ወይ ትውልደ ኢትዮጵያውያን ታውቃላችሁ። ችግሩ በየቀን የእቃ መጨመር ነው እና እርግጥ ይህን ማሽን እነሱ ገበያ ሚዲያ ትንሽ ዘግይቶ እኛ ጋር ቢመጣም እኛ ከለቀቅን እኔ እንደ ዝም ብዬ እንደው ለምን አትለቅም ምናምን ብለው ዝም ብዬ በራሴ በሞባይል ካሜራ በለቀኩት ነው ከሱ ላይ ወስደው ሌሎች እንትን አደረጉ። ግን በዛም ከለቀቅን already ወደ 4 ወር በላይ ነው እና ዋጋ ልዩነት አለ፣ እውነት ነው። እና ገበያ መጥተው ከቀረጻችሁ አንድ ወር ይሆናል።
አንድ ወር አልሞላንም፣ ቢያንስ 3 ሳምንት አካባቢ ይሆናል። እዛ ላይ ያዩታል። ዞር ቪዲዮ የተለቀቀበትን ቀን ያው ስለማዩ
ይታወቃል። ብቻ ወደ ከ20 ቀን በላይ ነው።
አልፏል።
እንደዛ አልፏል። ከ20 ቀን በላይ ነው። ማሽኖቻችን ከእንትን ሚዲያ ገበያ ሚዲያ መጥቶ ሐዋሳ ከቀረጹ ወዲህ እንደዛ አካባቢ ይሆናል። ነገር ግን ምንድን ነው በየቀን የዋጋ ልዩነት አለ።
አንደኛ በደንብ የምንፈልገውን እቃ በአንድ ጊዜ ገዝተን store እንዳናደርግ አይሸጡልንም። ደግሞ በደረሰኝ እንኳን አይሸጡልንም። ደረሰኝ መጠየቅም አይቻልም። በጣም ከባድ ነው። ደረሰኝ ከጠየቅ ደንበኝነቱን አይፈልጉም። ስለዚህ ይሄ ችግር በጣም አለ። እንግዲህ እንደምታውቁት መንግስታችን አዲስ መንግስት ነው። እነኚህ ነገሮችን ያጠራል የሚል እምነት ነው ያለኝ። በዚህ በገበያው ዙሪያ ላይ ያለ አሁን ኢትዮጵያ ላይ እንደምታውቁት ነው፣ ዘይት 1000 ብር በገባበት ጊዜ ላይ ነው ያለ ነው እና በየቀን ነው ዋጋ እየጨመረ እየጨመረ፣ እኔ እንደውም የተጨመረውን ያህል አልጨመርኩም። ምክንያቱም እኛ የምንሰራው የቤት ኪራይ የለብን ወይ ምን የለብን፣ በራሳችን ቦታ ላይ ነው የምንሰራው እና እንደዚህ አይነት ችግር ስለገጠመን ነው። እንደውም አሁንም ስጋት አለኝ። ስጋቱ ምንድን ነው? አሁንም በዚህ አሁን አዲስ አበባ መጥቻለሁ። ብዙ ሰዎች በአካል ልናገኝ እንፈልጋለን በሚል ማለት ነው። ያው እኛ ሱቅ ለመክፈት 6 ወር already ከፍለን ነው የዘጋነው። ምክንያቱም ምንም material ስለሌለ ማለት ነው። ከዛው ነው የሚጫነው በቃ ምንም እና የአንድ ወር ጊዜ እየሰጠን ነው አሁን ለሰዎች ማሽኑን በወረፋ እየሰጠን ያለ ነው። ነገር ግን አሁን ተመልካቾቻችን ብዙዎቻችሁ እንዲህ አይነት ነገር ትክክል ነው። ነገር ግን እንደዛም ሆኖ አሁንም 70 እና 80% ካልኩት ላይ አሁንም 50 እና 60% የኛ ቅናሽ ነው። በዚህ ደስ ሊላችሁ ይገባል። አሁንም ብንጨምር 50%ም አንደርስም። ከ quality ም፣ ከጥራትም፣ ማነው ከ maintenance ም፣ ከአገልግሎትም። እኛ ባለፈው ገልጬ እንደሆነ አላውቅም፣ ለ10 ዓመት ብለን ነው ማሽኑን፣ አንድ ነገር ለዚህ ዓመት ተብሎ ነው የሚሰራው እና ለዚህ ዓመት ያገለግላል ብለን ከ10 እስከ 15 ዓመት ብለን ነው እቅድ አውጥተን የሰራነው፣ የተጠቀምነው material ማለት ነው። እና ከዚህ ጋር ተያይዞ የዋጋው ጭማሪ ያው እንደ አገራችን ነው ማየት ያለብን እንጂ ሆን ብዬ ያደረግኩት ወይንም እንትን ያደረግኩት ነገር የለም። የሚያስገድደኝ የገበያ ሁኔታ ሆኖ ነው። እንዲያውም እኔ እየፈራው ነው የጨመርኩት እንጂ ዋጋ እንደጨመረብን ቢሆን ኖሮ እነሱ already 50% የተጨመረብን አለ፣ 100%ም የተጨመረ አለ። እንደውም የተወሰነውን ያቆምነው አለ እና ያ ችግሮች ስላሉ ነው ደንበኞቻችን ይህንን እንድትረዱ እንፈልጋለን። ስለዚህ ይህንን ተረድታችሁ ግን እናንተም ፈጠን ብላችሁ ፍላጎቱ ካላችሁ ፈጠን ብላችሁ እንድታዙ እንመክራለን። ስለዚህ ይህንን በዚህ መልኩ ነው መግለጽ እና ማብራራት የምችለው።
መልካም፣ እንግዲህ አሁን መጨረሻ ላይ ያነሳው ሀሳብ በጣም ጥሩ ይመስለኛል። ምክንያቱም የሀገራችን የኑሮ ውድነት በየቀኑ እየጨመረ ነው ያለው። ምናልባት መንግስት በቀጣይ ትኩረት ሰጥቶበት የማረጋጋት ስራ ካልሰራ በስተቀር እንዳነሳው 5 ሊትር ዘይት በአጭር ቀን ውስጥ 900 ብር እና 1000 ብር እንዲሁም እሱም የመጥፋት ሁኔታ ነው ያለው። ይህ ነገር ግን አቅርቦቱ ጠፍቶ አይመስለኝም። እኔ ሆን ብሎ ነጋዴዎች፣ አስመጪዎች እየጨመሩበት ያለ ነገር ይመስለኛል። ከዚህ ጋር ተያይዘው ያው እናንተም ስትሰሩት ብረታ ብረት ነው የምትጠቀሙት፣ አልሙኒየም ነው የምትጠቀሙት። ይሄ ነገር አይጨምርም ማለት አይቻልም። ይጨምራል፣ በየጊዜው ጭማሪ ይኖራል። ነገር ግን ፍላጎቱ ያላችሁ ወንድማችን እንዳለው ቶሎ ብላችሁ ብታዙ ወደፊት ከሚጨምረው የተወሰነ ሊቀንስ ይችላል ብዬ አስባለሁ። አንድ ምሳሌ ልንገራችሁና ከዛሬ 1 ዓመት 2 ዓመት በፊት ትግራይ የሚመረተውን የኤልያስ ፓወር ማሽኖችን እያስተዋወቅን ነበር። ልጁ የሚጠቀመው አብዛኛው አልሙኒየም ስለሆነ በኮሮና ምክንያት ያ ማሽን 6 ወር ባልሞላ ጊዜ ውስጥ የ10 ሺህ እና የ15 ሺህ ብር ጭማሪ አሳይቶ ነበር። አሁንም ይሄኛውም እንደዛው ይመስለኛል እና የዋጋ ጭማሪ እንዴት ተፈጠረ? ያን ጊዜ እናንተ ሄዳችሁ እዛ ቪዲዮ የሰራችሁትና አሁን ባለቤቱ እያለን ያለው የተለያየ ነውና ነገርየው እንዴት ነው ብላችሁ ስለጠየቃችሁን በውስጥ መስመር በቢሮ ስልክ ቁጥራችን ብዙዎቻችሁ ደውላችኋል። ይህንኑ ለማጣራት ነው ወንድማችን እዚህ ድረስ የጋበዝነው። ምናልባት ሌላ ተጨማሪ ጥያቄ አላቸው። ያ ማለት ስልኮች busy መሆን ወይም ደግሞ ያለመመለስ አለ እየተባለ ነው እና ወደ እኛም ሲደውሉ ፍላጎት ላይ እንዴት ትገልጸዋለህ?
መልካም፣ እውነት ነው። ስልክ busy ነው። እኔ እንደዚህም ገበያው የዚህን ያህል ይሰፋል የሚልም እንትን አልነበረኝም። እዛው ባለሁበት እና እዚህ አዲስ አበባ አንድ ቢሮ ተከፍቶ እንዲሁ ቀስ እያለ ይሰፋል የሚል ነበር። ግን ለማንኛውም ነገር ቀለል ብሎ የሚሰራና በቤት ቆጣሪ መሆኑ የሰውን ፍላጎት ያገኘው ይመስለኛል እና ሰው በጣም ፍላጎቱ በጣም ጨመረ እና ከዛ የተነሳ ስልክ አንድ ስልክ ላይ ሁለት ሲም ነበረ የምጠቀመው እና ምናልባት በዛ ተጨናንቋል ብዬ ሌላ ሁለት ስልክ ገዛው። የእውነት ነው የምነግራችሁ። እና 13 ቤቱ በዚህኛው፣ እንደገና ደግሞ 0940 26 26ቱ በዚህ ሁለት ገዛው። ስለዚህ በዚህ ሳወራ ይሄኛው ይጠራል እና ማቋረጥ በጣም እቸገራለሁ። ለአንዳንዶቻችሁ እንግዲህ የመለስኩላችሁ አላችሁ መልሼ missed call ኡን አይቼ እና ከአውሮፓም ከተለያየ ሀገርም ደግሞ ለምትደውሉ ያው መልሶ ለመደወል ትንሽ ይከብዳል እና ትንሽ ትዕግስት አድርጉ። ከዛ የተነሳ ነው እና ሌላ ምናልባት የሚያግዝ ሰው ምናምን ትሉ ይሆናል እና እኔ ያው ስልክ ይዤ እንቀሳቀሳለሁ እና የኔን ያህል ምላሽ ለመስጠት የፈጠራው ባለቤት እኔም ስለሆንኩ በቂ ምላሽ መስጠት የምችለው እኔና እኔ ብቻ ነኝ። ምክንያቱም ተመልካቾች ወይንም ደንበኞቻችን ጥያቄዎቻችሁ የተለያየ technical ሊሆን ይችላል፣ እውቀት ሊጠይቅ ይችላል እና ይህን መመለስ የምችለው እኔና እኔ ብቻ ስለሆንኩ ነው እና ለዚህ ይቅርታ ጠይቃለሁ። ደውሉ። አንዴ ደውላችሁ ካልተነሳ ትዕግስት አድርጋችሁ ትንሽ ቆይታችሁ ደውሉ። በተጨማሪ እንግዲህ ለደንበኞች ማሳሰብ የምንፈልገው በስራ ሰዓት ቢደወል ደስ ይለኛል። በስራ ሰዓት እኔም ሰው ነኝ፣ ማረፍ አለብኝ እና ስልክ መዝጋት ስለማልችል ነው። ስልክ አይዘጋም። ለዛ በስራ ሰዓት ብቻ ብትደውሉ አደራ እላለሁ። አመሰግናለሁ።
መልካም፣ እንግዲህ ክቡራን ተመልካቾቻችን እዚህ በስልክ ጉዳይ ላይ ያው እኛንም ከዚህ በፊትም ማስታወቂያ የሰራንባቸው ድርጅቶችም የሚሉት ነገር አላቸው። አብዛኛ ስልኮች የሚደወሉት ከስራ ሰዓት ውጭ ናቸው። እኛም እዚህ የቢሮ ስልካችን ላይ ጠዋት ቢሮ ከፍተን ስንገባ ብዙ missed call እናገኛለን እና በዚህ አጋጣሚ ያው ወንድማችን እንዳለው በስራ ሰዓት ብትደውሉ መልካም ነው። የኢትዮጵያ ሰዓት አቆጣጠር ስለምታውቁ ማለት ነው። ኢትዮጵያ ውስጥ ያላችሁ ያው ምንም ችግር የለውም፣ በስራ ሰዓት መደወል ነው።
በተጨማሪ መናገር ፈልገው ከውጭ ሀገር ለሚደውሉት እስከ ምሽቱ 2 ሰዓት 4 ሰዓትም ቢሆን የውጭ ስልክ አነሳለሁ። ይህን ቃል ገባለሁ። ምክንያቱም ከውጭ እነሱ የሚመቻቸው ሰዓት ያ ስለሆነ፣ ግን አገር ውስጥ ያሉ ደንበኞቻችን በስራ ሰዓት ብቻና ብቻ ብትደውሉ ጥሩ ነው። በተረፈ ደግሞ እዚህ ሚዲያ ላይ፣ ገበያ ሚዲያ ላይ የተለቀቀውን ሀሳብ ገና ሳትረዱ፣ ጨርሳችሁ ሳታዩ፣ አስተያየቱን ሳትጨርሱ ድጋሚ ጥያቄ የምትጠይቁ ሰዎች አላችሁ። የዛን ሰዓት ስልኮች ይጮሃሉ። ለሌላው እድል ለመስጠት አልቻልኩም እና ያው ገና ታዳጊ አገር ውስጥ ያለው ታዳጊ ነኝ እና ለመስራት እንፈልጋለን ብዙ፣ ግን ሁሉም ነገር ያው በልክ ሲሆን ነው። ከልክ በላይ ሲሆን ሌላ በሽታም አምጥተን ያገኘነውን ወደ ሌላ ነገር እንዳይቀየርብን የምንችለውን ያህል ብቻ እናደርጋለን። አገር ውስጥ ያላችሁ በስራ ሰዓት ብቻ፣ ኢትዮጵያ ውስጥ ያላችሁ በስራ ሰዓት ብቻ ብትደውሉ ደስ ይለኛል። የውጭ ስልክ ግን እስከ 4 ሰዓት እና 9 ሰዓት ተደውሎልኛል። ሌሊት 9 ሰዓት እና ስልኬ ክፍት ነው። Silent ም ማድረግ በጣም አንዳንዴ እረሳለሁ፣ ይደክመኛል። አዳዲስ ፈጠራዎችን እየሰራው አመሻለሁ። አሁን እንደምታዩ እንደዚህ ዘንጬ አይደለም። ማታ ማታ በጣም ነው የምሰራው ቱታዬን ለብሼ። አንዴ ደግሞ እንደዛ እንደሚቀርጹኝ ተስፋ አደርጋለሁ። በጣም ነው የምሰራው። ምክንያቱም የመጀመሪያው ፈጠራ እኔ ከፈጠርኩ በኋላ ነው ለሰራተኞች ማወርደው እና ስለዚህ ስራዬንም እንትን እንዳያደርገኝ ለውጮቹ ፈቅጃለሁ። ከምሽቱ 4 ሰዓት በኢትዮጵያ መደወል ትችላላችሁ። ከዛ ውጭ ግን በተቻለ መጠን ብትተባበሩኝ ደስ ይለኛል ለማለት ነው። አመሰግናለሁ።
ሌላው ጥያቄ ምንድን ነው? ከክፍያ ጋር ተያይዞ ነው። ባለፈው እዛ ቪዲዮ ላይ እንደነገርከን እኛ ቪዲዮ ላይ እዛ ጋር ከአንተ ጋር የነበረውን ቆይታ ነው ያወጣነው። ከዛ በኋላ ያለው የደንበኛና የእናንተ መግባባት ነው። ክፍያ በዚህ መንገድ ይሁንልኝ፣ ማሽኑ እንደዚህ አይነት ይሁንልኝ፣ እዚህ ቦታ ይድረስልኝ የምለው ከእናንተ ጋር ተነጋግራችሁ ተስማምታችሁ የምታደርጉት ነገር ነው። ያን ቀን ቪዲዮ ላይ ያው የክፍያ መንገዱንም አስቀምጠሃል። አሁን አንዳንዶቹ ደውለው እስከዚህ ድረስ ክፈሉ፣ ሙሉ ክፈሉ አለን እኮ እንዴት ነው የሚል ይጠይቁናል። ይሄ ነገር ያው ከአንተ ጋር ተነጋግሮ የሚፈጽሙት ነገር ስለሆነ ምናልባት እዚህ ጋር የምትሰጥበት አስተያየት ካለ።
መልካም። ማለት ደንበኞቻችን እውነት ለመናገር ሙሉ ክፍያ ጠይቀን አናውቅም። ምናልባት ጠይቀናል ያላችሁ ካላችሁ በ0913 45 84 45 እና 0940 26 26 26 ደውሉ። ምናልባት እኔ ብዬ አላውቅም። ምክንያቱም አንደኛ ታዳጊዎች ነን ብለናል። ይህን ማሽን ለመስራት የግድ ግማሽ ብር ያስፈልገናል። ፈላጊውም ብዛት አለ። ያንን ሁሉ እንትን ለማድረግ ይሄን ገንዘብ ግማሽ ብር 100,000 ብር ነው እስካሁን ድረስ እየጠየቅን ያለ ነው። ስለዚህ በኢትዮጵያ ንግድ ባንክ፣ በአብሲኒያ ባንክ መላክ ትችላላችሁ። የኢትዮጵያ ንግድ ባንክ 10 ሺህ 37 79 82 43፣ እደግመዋለሁ፣ 10 ሺህ 37 79 82 43፣ ዘኪዮስ ጎአ ቦቦዶ የሚል ነው። በዚህ በኢትዮጵያ ንግድ ባንክ መላክ ትችላላችሁ። 100,000 ብር ነው። እንደገና የአብሲኒያ ባንክ ዘኪ የፈጠራ ማሽነሪዎች ማምረቻ የሚል አለ። 7655 258፣ እደግመዋለሁ፣ 7655 258፣ እዚህ ላይ ማስገባት ትችላላችሁ። ግን ብሩን ስታስገቡ የኔ አሁን የነገርኳችሁ ስም መውጣቱን check አድርጉ። Slip ኧን ስትይዙ ማለት ነው። ያችን slip መያዝ አለባችሁ። እኛ ወደ አዲስ አበባ አሁን ዛሬም ሁለት ማሽን አስረክበናል። ስናስረክብ ያችን ደረሰኝ እየወሰድን ነው ማሽኑን የምንሰጠው። Slip ኡን መቀበል መቻል አለባችሁ። ከዛ በተረፈ የተለያየ አሁን ተአማኒነት ገበያ አለው። ምክንያቱም ቀጥታ የኔን ስልክ ቁጥር ወስደው እንደዚህ በእውነተኛ መንገድ እያስተላለፈ ያለ ትልቅ የስራ ሚዲያ ነው። በነገራችን ላይ በደንብ promote አድርጎኛል እኔን ማለት ሌሎቻችሁም ነጋዴ የሆናችሁ ተጠቀሙ ይሄን ሚዲያ፣ የእውነት ነው የምነግራችሁ እና ከብዙ የውጭ ሀገር ዜጎች ጭምር፣ ምክንያቱም ትውልደ ኢትዮጵያውያን የሆኑ ሚስት ያገቡ የውጭ ዜጋዎች አሉና ሲያዩ የደወሉልኝ አሉ እና ይሄን ሚዲያ ተጠቀሙ። ትልቅ የቢዝነስ ቦይ ነው እና በዚህ ቦይ ውስጥ እንድትጠቀሙ እመክራለሁ። በተረፈ አሁን በነገርኳችሁ መንገድ እንድትጠቀሙና በዚሁ ቀጥታ በነገርኳችሁ ስልክ እኔን አግኝታችሁ slip ኡ ከባንክ የምትወስዱት ደረሰኙ አሁን ያልኳችሁን ስም የሚገልጽ ከሆነ ብቻና ብቻ ነው የምታደርጉት። ምክንያቱም ስራ የፈቱ ብዙ ተንኮለኞች ሳይሰሩ ሊበሉ የሚፈልጉ ብዙ ስላሉ ነው እና በቀብድ በኩል ያለኝ ማብራሪያ ይሄን ይመስላል።
ብዙዎቻችሁ የምታነሱትን ጥያቄ ወንድማችን የመለሰልን ይመስለኛል። ምናልባት ሰፋ ያለ ማብራሪያ ስለ ማሽኑ የምትፈልጉት ነገር ካለ እኛ ያንን ቪዲዮ ስንሰራ ጠይቀናል። ከዛ ያመለጠ ነገር ካለ ቤተሰቦቻችሁ ሀገር ውስጥ ከሆኑ እኔ በአካል ሄዶ ባዩ የሚል አስተያየት አለን። በተለይ ደቡብ አካባቢ ያላችሁት እድለኞች ናችሁ። እዛው ቅርብ ስለሆነ ሐዋሳ ሄዳችሁ በአይን አይታችሁ ዘኪ እንኳን በቦታው ባይኖር ከሚሰሩት ከሌሎች ባለሙያዎች ስለ ማሽኑ ከተረዳችሁ በኋላ እዛው አጠገቡ ባንክ አለ፣ እዛ አስገብታችሁ ውሉን ፈጽማችሁ መሄድ ትችላላችሁ። ኢትዮጵያ ውስጥ ያላችሁ ማለት ነው። ሐዋሳ ቅርብ ነች፣ ሩቅ አይደለም።
ደርሶ መልስ ያደርጋል እኮ ከአዲስ አበባ ደርሶ አይተው የሚመለሱ አሉ።
ስለዚህ ውጭ ያላችሁ ደግሞ ቪዲዮን በደንብ ይዩት እስኪ።
እስከ መጨረሻ።
በጣም አብራርተዋል። እንዲሁም እኔ ከማብራሪያውም በላይ ሌላ የ business idea ም ጭምር ነው እዛ ላይ ማብራሪያ የሰጠን ማለት ነው። በጣም አጥጋቢ ነው ብዬ አስባለሁ።
ከማጠቃለላችን በፊት ምናልባት ብዙ ጊዜ ስለ ጀነሬተር የምትጠይቁ አላችሁ። ይሄን ነገር ነግሬያችኋለሁ፣ ግን መላልሳችሁ የምትጠይቁ አላችሁ። ስለዚህ እዛኛውን ቪዲዮ ላይ ገበያ ሚዲያ በገለጸው ላይም ተናግሬያለሁ። ማሽኑ ትልቁ ባለ ስድስት ፓትራው አሁንም 5.4 ኪሎዋት ነው። የኢትዮጵያ ደግሞ ኤሌክትሪክ ቆጣሪው 5.5 ነው። በ1 ኪሎዋት ያንሳል የኛ ማሽን። ስለዚህ ባለ ስድስት ፓትራ የምትፈልጉ ያ ነው። ያኛው ደግሞ ትንሹ ማለት ነው ባለ ሶስት ፓትራው 3.6 ነው ኪሎ እንትኑ ኪሎዋቱ። ዲናሞም እንደዛ ነው። ዞሮ ዞሮ በየተራ ስለሚሰሩ አንድ ጀነሬተር በቂ ነው። ስለዚህ በጀነሬተር ይሰራል ለማለት ነው። ጀነሬተር ስትገዙ ግን በጣም ጥንቃቄ አድርጉ ብያለሁ ከዚህ በፊትም እና ጀነሬተሩ ትክክለኛ ስለመሆኑ ያን አድርጉ። ሌላ አዲስ ጥያቄ ካላችሁ ከዚህ ውጭ ማብራሪያ ካላችሁ አሁን በተገለጸው ስልክ መደወል ነው የሚያስፈልገው በስራ ሰዓት እና ይህን ለማለት ነው። አመሰግናለሁ።
ባለፈው እዛ ስንሰራ ስለ ባትራ አውርተን ነበረ። ለምሳሌ ከውጭ የሚገቡ ማሽኖች የሚሆን ሌላ ቦታም የሚመረቱት ባለ ስድስት ከሆነ ስድስት ባትራ አለው። ሌላውን ከሌላ ቦታ ነው የሚገዙት።
ይህን ነገር አንተም አንስተልን ነበረ። ከባትራ ጋር ተያይዞ ብዙዎች ጥያቄ እየጠየቁን ስለሆነ እስኪ ስለ ባትራው ብታብራራልን።
አዎ፣ እንግዲህ ባትራው እስካሁን ድረስ እኛ ማሽኑን ለሚገዙት አንዳንድ ባትራ ነው የምንሰጠው፣ ያው ለሌሎች የስራ እድል ለመፍጠር ማለት ነው እና ሌሎችም መጠቀም ስላለባቸው፣ ምክንያቱም ይህን ስራ ለእኛ ስጡን ብለው በማህበር ተደራጅተው ሁሉ የሚሰሩ አሉ እና ለነሱ ያን የስራ እድል ለነሱ ለመተው ነው አንዳንድ ነው የምንሰጠው። ግን አሁን ለደንበኞቻችን ባለ ስድስት ፓትራ ለምትፈልጉ ስድስት ፓትራ እንሰጣለን። ሶስት ፓትራ ባለ ሶስቱን ለምትፈልጉት ሶስት እንሰጣለን። ያው ዛሬ እንዳጋጣሚ መጥቼ ያው ቃል ገብቻለሁ። አንደኛ እኛ ጋር ሐዋሳ ላይ ውድ ነው፣ ውድ ነው። አንዷ ፓትራ እርግጥ የእኛ size ትንሽ ከፍ ትላለች ከውጭው 4 ሳንቲም ልዩነት አድርገናል። የውጭ ፓትራ ማለት የውጭ ማሽን ፓትራው 40 በ60 ነው። እኛ 40 በ64 አድርገናል። የተወሰነ ዳቦ እንዲጨምር ብለን ማለት ነው። ይሄንን ያው ዛሬ ቃል ገባለሁ። ስድስት ፓትራ ለምትወስዱት ስድስት ፓትራ፣ ሶስት ለምትወስዱት ሶስት እንሰጣለን። በተረፈ አዲስ አበባ ላይ ግን ላላችሁ አዲስ አበባ በጣም እርካሽ ነው ፓትራው ማለት ነው። ምክንያቱም የተለያየ እንትን ስለሚያገኙ እቃ እነሱ ጋር ይቀንሳል። እርግጠኛ ነኝ የ100 ብር የ150 ብር ልዩነት አለው ከሐዋሳ ላይ ማለት ነው። ስለዚህ ያንን ፓትራ በዛ መጠቀም ትችላላችሁ። ጭርተራ አካባቢ እንደሚገኝ ሰምቻለሁ እና ከዛ መውሰድ ትችላላችሁ። ግን ያው በእናንተ ጥያቄ ነው እንግዲህ ዛሬም ይሄን ቃል የገባሁት። ከነገ ጀምሮ እንትን ለሚሉት ለሚያዙ ሰዎች ያንን እናደርጋለን ማለት ነው።
መልካም፣ እንግዲህ ከባትራ ጋር ተያይዞ ያለው ጥያቄ ተመልሷል። ምናልባት ስለ ባትራ ብናወራ ጥሩ የሆነ ብረታ ብረት ቤት የሚሰራ ነገር ነው መሰለኝ። እነሱ ወስዶ በዛ size ማሰራት ይችላሉ በአካባቢያቸው ማለት ነው።
አለ አለ አለ። ጎረንዳዮ የሚሰራ የትኛውም ሰራተኛ ባትራ መስራት ይችላሉ። ያ ማለት የቤት ጎረንዳዮ የሚሰሩ ማለት ነው፣ የቆርቆሮ ማለት ነው። ስለዚህ ያንን ማሰራት ይችላሉ። በተረፈ እዚህ መርካቶ ጭድ ተራ ላይ እንደዚህ እንደዚህ በርበሬ ተራ ምናምን የሚባልበት ብዙ አሉ እና እነሱ በርካሽ ነው የሚሸጡላችሁ እና ከዛ ላይ መግዛት ትችላላችሁ። እኛ ጋር ከዚህ ተጭኖ እዛ እስከሚሄድ ድረስ ነው ዋጋው የሚጨምረው ማለት ነው፣ ማቴሪያሉ ማለት ነው። እዛ ያለውም ነጋዴ አሁን ካለው ሁኔታ ጋር ተደምሮ ሌላ ራስ ምታት ነው፣ ሌላ ጭማሪ በጣም ከባድ ነው። እዚህ ያላችሁ እዚህ ለየትኛው ክልል ላይ ላላችሁ አዲስ አበባ ማሰራት ትችላላችሁ። እኛ ግን ይህንን ለማድረግ ያው ቃል ገብተናል ማለት ነው።
እንግዲህ ዘኬ ጥያቄያችንን እየጨረስን ነው። ነገር ግን አንድ መቅረት የሌለበት ጥያቄ አለ። ጉዳዩ አንተን አይመለከትም፣ ግን ፍቃድ ሆኖ የአንተ ቤት መተን የዳቦ ጋገራ ስራን ለተመልካቾች በቀላሉ መስራት እንደሚቻል እንዲሁም የአንተ ማሽን ተጠቅሞ ዳቦ እንዴት መጋገር እንደሚችሉ ቪዲዮ ሰርተን አቅርበንላቸዋል። ብዙዎች ወዶታል። እዛ ላይ ምንድን ነው የሚጠይቁን? አንደኛ ወደዚህ ስራ መግባት የሚፈልግ ሰው ዱቄት ከየት ያገኛል? ሁለተኛ ደግሞ ስራው ምን ያህል ከባድ ነው የሚል ያነሳሉ። እኛ የምንችለውን እየመለስን ነው እና በዚህ ጉዳይ ላይ ፍቃድ ከሆነ ትንሽ ማብራሪያ ብትሰጠን።
እውነት ለመናገር የዱቄት እጥረት አለ ብዬ አላስብም። ማለት እጅግ በጣም ብዙ ፋብሪካዎች አሉ። እሱም ብቻ ሳይሆን ባላችሁበት ክፍለ ከተማ ቀበሌ ከቀበሌ ድጋፍ ወስዳችሁ ይሄ ማሽን እንዳለ ድጋፍ ይሰጣል። ከዛም በኋላ ወደ ክፍለ ከተማ ይመሯችኋል፣ ንግድና ኢንዱስትሪ። እዛ መንግስት ራሱ ድጎማ ያደርጋል። እኛ ባለፈው ያወራነው ነገር ወይ የተናገርነው ነገር ከውጭ ከነጋዴ የምንገዛው ነው። 4200 ብር ነው የምንገዛው።
ለአንድ ኩንታል ነው።
አንድ ኩንታል 4200 ብር ነው። ስለዚህ ከዛ ላይ ነው ከአንድ ኩንታል ላይ ነው 2900 ብር ትርፍ እንዳለው በዛኛው ቪዲዮ ላይ አብራርተን የተናገርነው። እኛ አንድ ኩንታል ብቻ ነው እየጨረስን ያለ ነው አሁን፣ ምክንያቱም ከዛ በላይ መሄድ አንፈልግም። ጥያቄዎች ከአቅም በላይ አሉ፣ ግን እኛ ማሳያ ነው። ምክንያቱም ለመነገድ ሳይሆን እኛ ለማሳየት ነው። ከዚህ የሚሄዱ ከተለያዩ አካባቢ ለሚመጡ ስልጠና መስጫ ሆኖ ግን እዛም ላለው የስራ እድል ለመፍጠር ነው የተደረገው እና ከአንድ ኩንታል ለዚያውም 100 ግራም እየተጠቀምን ማለት ነው። Sharp 100 ግራም እየተጠቀምን የዛን ያህል 50 ኪሎ ከሆነ እንደዛ ነው። ያን እንግዲህ 100 ግራሙ በ5 ብር ነው የምንሸጠው። 5 ብር ይሸጣል። 1400 ዳቦ ነው የሚወጣው። ስለዚህ እሱን እንትን ማድረግ ትችላላችሁ እና ማባዛት ትችላላችሁ። አምስት ጊዜ 1400 ስንት ብር እንደሚመጣ፣ እዛ ለሰራተኛ የሚከፈል ምናምን ምናምን ተደርጎ ምን ያህል ይተርፋል የሚለውን ነገር 900 ብሩን በቀን እንኳን ለሰራተኛ ምናምን ብላችሁ እንደው ጥሩ ክፍያ ከፍላችሁ ከቤት ክራይ ጋር በቀን 900 ብር 2000 ብር ንጹህ ትርፍ ነው። ይሄ የእውነቴን ነው የምነግራችሁ፣ እኛ እየተጠቀምን ስለሆነ ማለት ነው። ከዛ በላይ መሄድ ያልፈለግንበት አራትም አምስትም ኩንታል ያልቃል እኛ ጋር በእርግጠኝነት። ያው የእናንተን ስራ ላለመሻማት ነው የተከፈተውም ለስልጠና ስለሆነ በዛ አጋጣሚ ለሌሎች የስራ እድል ለመፍጠር ነው እንትን ያደረግነው እና ያለው ነገር ይሄን ይመስላል። ዱቄት ሞልቷል አለ። ዱቄት ችግር የለም፣ ሊጨምር ይችላል። አሁን 4200 ቀርቶ 5000 ብርም ቢገዛ ኩንታሉ አዋጭ ነው፣ ስራው አዋጭ ነው። ነገር ግን መንግስት ድጎማ ያደርጋል በግማሽ ማለት ነው። አሁን 4200 የሚሸጠውን በእርግጠኝነት 2000 ምናምን ብር አካባቢ ነው፣ 2600 እንደዛ አካባቢ ነው። አዲስ አበባ እንዲያውም ይቀንሳል ብዬ ነው የማስበው። እና ድጎማውን ጠይቁ፣ ንግድና ኢንዱስትሪ ያበረታታል። ጠይቁ፣ ግን ከነጋዴም ብትገዙ አትራፊ ነው ለማለት ነው።
የዱቄት ዋጋ የጨመረ በሄደ ቁጥር እዚህ ጋም የኑሮ ውድነት ይመጣልና ዳቦ ላይም ጭማሪ ይኖራል፣ ጭማሪ ይኖራል። ይሄ የማይካድ ሀቅ ነው። ከዚህ በፊትም በተደጋጋሚ የቢዝነስ አማራጮች ላይ እኛም ስንገልጽ የነበረው ነው። ምናልባት ሊቀረን የሚችለው ያው ስራው ምን ያህል ከባድ ነው።
By the way ግን እኔ አንድ ምክር የምነግራችሁ ስለ ሰራተኛ አይተውም ስራ። ከቤተሰብ አንድ ሰው መማር አለበት። ለምሳሌ ሊታመም ይችላል፣ በተንኮልም ሊቀር ይችላል፣ ወይንም የተሻለ ገንዘብ አግኝቶ ሊሄድ ይችላል። ስለዚህ እሱ የሚሰራው ከቤተሰብ አንድ ሰው ወይ ሁለት ሰው አብሮ መሰልጠን አለበት። አብሮ ልጁ ሲሰራ አብሮ መስራት አለባቸው። በነገራችን ላይ ዳቦ ጋጋሪ ሁሉም መጥፎ አይደለም። በጣም ጥሩ ዳቦ ጋጋሪዎች አሉ። በቃ ያለኝ ይበቃኛል፣ የሚከፈለኝ ይበቃኛል፣ የሚያስጨምርም ከሆነ ደሞዝ ጨምሩልኝ ብሎ እንዲጠይቅ እናንተ ማበረታቱት። እንደዚህ መሄድ የለብህም፣ እኛ ላይ ጠላ እንደዚህ የሚል ነገር አንሱ፣ አብራችሁ ስሩ። ምክንያቱም እሱ ቢሄድም ተክታችሁ ትሰራላችሁ። የዳቦ ጋገራ ስራ ከባድ አይደለም፣ ምንም ምንም ከባድ ነገር አይደለም። ስለዚህ ሙሉ ተመላላሽ አለ፣ እዛ የሚኖር አለ። እኛ ጋር አሁን የሚሰሩት ቁርስ፣ ምሳ፣ እራት እዛው ነው። ዳቦ ራሳቸው ቁርስ ዳቦና ሻይ እዛው ይበላሉ። ምሳ ቤት ያፈራውን እንሰጣቸዋለን፣ ይበላሉ። አብሮን እንደ ቤተሰብ ነው የሚኖሩት። ስለዚህ እንደ ቤተሰብ ያዟቸው፣ አትራፊ ለራሳችሁ ጥቅም ስትሉ ማለት ነው። ያንን አድርጉ። ስራው ምንም ማሽን ነው የሚሰራው፣ ምንም ነገር ማሽን ነው የሚያቦካው። የሚቆርጠውን ረዳት ይቆርጣል። ረዳትና ዋና ባለሙያ የግድ ያስፈልጋል። እኛ አሁን እየከፈልን ያለ ነው ለረዳት 1000 ብር፣ ለዋናው 3000 ብር ነው እየከፈልን ያለ ነው። ምክንያቱም የቤት ኪራይ የለባቸውም፣ ቀለብ አያስቡም። ስለዚህ ይሄም ትልቅ ነው። ይህንንም ብትሰለጥኑ ጥሩ ነው። ሌሎቻችሁ ይህን ቪዲዮ የምታዩ ወጣቶች ካላችሁ ጥሩ ነው። ይሄ ትልቅ ብር ነው ማለት ቁርስ፣ ምሳ፣ እራት ተችሎ ክራይ ሳይኖርባችሁ ይህን ብር ቁጭ ነው የሚለው። ስለዚህ ይሄም ስልጠና ብትወስዱ ጥሩ ነው ለማለት ነው። እና ቀላል ነው፣ ከባድ ነገር የለውም። እንትን ያላችሁ ከብዶ የታያችሁ ነገር ካለ ምንም ከባድ ነገር የለም። እንዲያውም አዳዲስ አዳዲስ ፈጠራ የዳቦ size ኦች እነኚህ የሚያማምሩ ነገሮችን አዳዲስ ፈጠራ እንዲፈጠር እናንተም ከተለያየ ዳቦ ቤቶች ዳቦ አምጡለት እና ይስራ። ምክንያቱም ሌላ የውጭ ማሽን የኮሪያ የሚሰራው፣ የቻይና የሚሰራው፣ የጣሊያን የሚሰራውን ማሽን የኛ ይሰራል። ስለሚሰራ ያን ተጠቀሙ። የአዝመራ ዳቦ ቤት የሚባል አለ ወደዛ ወደ አያት መስመር አካባቢ እና እዛ ጋር የውጭ ማሽን ብቻ ነው ያላቸው እና በጣም ኤሌክትሪክ ብዙ ገንዘብ እንደበላባቸው እና እንደው ልጄ በዚህ በኩል ሰምቼ እንደ እውነት ከሆነ እስቲ ብለው ማሽን አዘዋል እና ያንንም በዛ መንገድ ማረጋገጥ ትችላላችሁ። ስለዚህ ማሽኑ ድፎ ዳቦም ይደፋል፣ አምባሻም ይጋግራል። የተለያየ የውጭ ማሽን የሚሰሩትን የኮሪያ፣ የጣሊያን እና የቻይና ማሽኖች የሚሰሩትን ሁሉንም የኛ ማሽን ይሰራል። ቡናም መቁላት ትችላላችሁ። የሚቆላ ነገር በሙሉ ቁሉበት፣ ምንም ችግር የለም። የሚያሰጋ ነገር የለም። ረጅም ባትራ ማሰራት ብቻ ነው። ሰፊ ባትራ ታሰራላችሁ፣ እሱ ላይ ያን ታደርጋላችሁ እና በዛ አይነት መንገድ እሱን ብትጠቀሙ ጥሩ ነው ብዬ እመክራለሁ።
መልካም፣ እንግዲህ ያው ወንድማችን እንዳለው ባትራ ላይ መቀመጥ የሚችል ነገር በሙሉ ይሰራል ነው ማሽኑ በአጠቃላይ። በዚህ አጋጣሚ ድፎ ዳቦ መጋገር እንችላለን ወይ ላላችሁ፣ አዎ ትችላላችሁ።
ሁለት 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 ይደፋል። ምክንያቱም ውስጥ ለውስጡ ወደ ሜትር ከ70 ነው።
በጣም ረጅም ነው። ስለዚህ አንድ ድፎ ዳቦ ከ60 ሳንቲም አይበልጥም፣ ከ50 ከ60 ሳንቲም አይበልጥም። እና ይህንንም ያዘዙ እናቶች አሉ። ምናልባት ከዚህ ከ15 ቀን በኋላ ይደርሳል። አድራሻቸውን ነግራችኋለሁ። የእነሱን ማየት ትችላላችሁ። እነሱ ሐዋሳ ድረስ መጥተው ነው፣ እንደ አጋጣሚ ለሌላ ጉዳይ በመጡበት እኛ ጋር ደርሰው ነው እንትን ያሉት። ያ ነው። ስለዚህ ድፎ ዳቦም ይደፋል። ሌላም ነገር እናንተ ሞክሩ። መሞከር ነው፣ ማብሰል ነው ስራው። የሚበስል ነገር ምንድን ነው ብላችሁ ሞክሩ እና ያንን ነገር ተጠቀሙ። አንድ ነገር ብቻ ዳቦ ብቻ ሳይሆን ሌላ cookies፣ ፒዛ፣ እንደዚህ እንደዚህ አይነት ነገሮችን ሞክሩ እና ስሩ። አንዳንድ የተወሰነ አለማምዱ፣ ሰው ይለምዳል እና ማሽኑን ቁጭ አይበል። ስለዚህ በተረፈ ጠዋትና ማታ ሰው ትኩስ ትኩስ ዳቦ እንዲያገኝ ያንን አድርጉ። ዳቦ ደግሞ ያደረ ዳቦ የትም አይሄድም፣ አይበላሽም። ዶሮ ለሚያረቡት ትሸጣላችሁ በኩንታል። እኛ አሁን እንደዛ ነው እየሸጥን ያለነው። ይደርቅና ተከስክሶ በጆንያ ሆኖ በኪሎ ይሸጣል። ይህን ዶሮ እርባታዎችን አነጋግሮ ተሯሯጡ። ሁሉም ነገር ሰው ፈጥሮ ኮፒ አድርገን ሰርተናል። እናንተ ደግሞ ይህንን መስራት አይከብዳችሁም እና ለዚህ በጣም simple ማሽን ነው። የሚያስፈራችሁ ነገር የለም። ራሳቸው ማሽኑን የገዙ ሰዎች maintain ማድረግ የሚችሉት ነው የኛ ማሽን እና ምንም ሳትፈሩ በሙሉ ልብ መግዛትና አንድ ወር ብለናል እና እኛንም አታጣድፉን። በአንድ ወር ግን አንድ ቀን አያልፍም። ይሄን ቃል ገባላችሁ። አንድ ቀን አያልፍም። በ29ኛው ቀን መደወል ትችላላችሁ። እኛም ወረፋችሁ ሲደርስ እንደውላለን። ከዛ ጭነን ይዘን እንመጣለን። የምናመጣው አዲስ አበባ ብቻ ነው። ከአዲስ አበባ እስከ ሐዋሳ ባለው መንገድ ላይ ላላችሁ ለሁላችሁም እናዳርሳለን። ከሐዋሳ እስከ አርባ ምንጭ እንወስዳለን። ወላይታ ሶዶ እንወስዳለን። ወደ ሆሳና ምናምን እንወስዳለን። በዚህ መስመር ባሉት ማለት ነው። ብዙ ጊዜ የምናስረክበው እዚህ መስቀል ፍላወር ሆቴል እዛ ድረስ በመምጣት በአካል እኔን ማግኘት ትችላላችሁ ማለት ነው። እንግዲህ አበዛው መሰለኝ፣ ይቅርታ። አመሰግናለሁ።
ለዛሬ የነበረን ቆይታ ይህን ይመስላል። በቀጣይ በ business idea አንድ ሰው ዳቦ ቤት ለመክፈት ምን ያስፈልጓል፣ እንዴት መጀመር ይችላል፣ መነሻው መዳረሻው፣ ካፒታሉ ስንት ነው የሚለውን ጠቅለል አድርገን እንደዚሁ ስቱዲዮ ድረስ ጋብዘን መረጃ እንደሚሰጠን ተስፋ እናደርጋለን። ለዛሬው ግን እንዳጋጣሚ ስለመጣ ያው አመስግኑልን፣ ደውሉ። ያለውን ነገር ስትደውሉ በስራ ሰዓት ደውሉ። ስለተከታተላችሁን እጅግ እጅግ በጣም አድርገን እናመሰግናለን። ወንድማችን አክብረን ስለመጣን በድጋሚ እናመሰግናለን።
እኔም አመሰግናለሁ።
መልካም ቆይታ።
እግዚአብሔር ይስጥልን።
እንወዳችኋለን።